የወለድነውን ሰላም ታሳድጋላችሁ። ከአሁን በኋላ ሰላም እንሆናለን። እግዚአብሔር እኛ እያለቀስን
በባህር ዳር ለወጣቶች የሰላም እንዲመጣ ወይም ሰላም እንዲደረግ ተማጽኖ ካሰሙ እናቶች አንዷን የሰማችሁት። የዚህንም ዝርዝር ይዘናል። በዜና መጽሔት ክፍለ ጊዜ እንመለሳለን።
ከምሽቱ ዜና መካከል ደግሞ የባቡር ትኬት ሽያጭ ያጭበረበሩ ቻይናውያን ኬንያ ውስጥ ታሰሩ፣ የትግራይ ብሔራዊ ክልላዊ መንግስት 3000 በላይ የሕግ ታራሚዎችን በይቅርታ ፈታ፣ ፕሬዚዳንት ዶናልድ ትራምፕ ወደ አሜሪካ ሊገቡ ያሰፈሰፉ ስደተኞች አይገቧትም ሲሉ ዛቱ የሚሉ ይገኙባቸዋል።
በልዩ ልዩ ርዕሰ ጉዳዮች ዙሪያ የተሰናዱ ሌሎች ቅንብሮችንም በሁለተኛው አጋማሽ ይዘን እንቀርባለን። ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ከወቅታዊ ዘገባዎችና ቅንብሮች ጋር ከዛሬ ህዳር 18 2011 ዓ.ም. ስርጭት ጋር አስተናጋጆች አሉላ ከበደና
አዲሱ አበበ ነን። ንጉሡ ታምሬ ፕሮግራሙን ያቀናብራል። የቴክኒክ መሐንዲሳችን ደግሞ
ኦድሬስ ሪገስ ነው። እስከ 4 ሰዓት አብረናችሁ እናመሻለን። አሁን የሰዓቱን የዓለም ዜና።
በኢትዮጵያ የሚገኙ ከ70 በላይ ፓርቲዎች ለሚቀጥለው ምርጫ እንዲዘጋጁ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ከፓርቲዎቹ መሪዎቹ ጋር ዛሬ ውይይት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣዩ ምርጫ ከዚያ በፊት ቁጥራቸው ወደ አምስትና ስድስት ዝቅ እንደሚል ተስፋቸውን ገልጠዋል። ለቀጣዩ ምርጫ ነፃና ፍትሐዊ መሆን የሚያስፈልጉ ዝግጅቶች ከጊዜ ካልተጠናቀቁ ምርጫውን ማራዘሙ የግድ አስፈላጊ ሊሆን እንደሚችልም የገለጡበት ደግሞ ተፎካካሪ ፓርቲዎች ናቸው። በጠቅላይ ሚኒስትር ጽሕፈት ቤት የተካሄደውን ውይይት ቪኦኤ ተከታትሏል። በመጽሔት ዝግጅት ዘገባ እናቀርባለን።
የባቡር ትኬት ሽያጭ አጭበርብረዋል የተባሉ ሶስት ቻይናውያን በኬንያ ፖሊስ ቁጥጥር ስር ውለዋል። ቻይናውያኑ ኬንያ ውስጥ የመንገድና ድልድይ ግንባታ ተቋራጭ የበላይ ኃላፊዎች መሆናቸውም ታውቋል። ባለፈው አርብ በቁጥጥር ስር የዋሉት ቻይናውያን ለመርማሪዎች ጉቦ ሊያቀብሉ ወይም ሊያበሉ ሞክረዋል በመባልም ዛሬ ፍርድ ቤት ቀርበው የዋስ መብት ቢጠይቁም ተከልክለዋል። በኬንያ ያለው የቻይና ኤምባሲ በበኩሉ የፍርዱን ሂደት እየተከታተለ መሆኑን ገልጠዋል። ገልሞ ዳዊት ተጨማሪ አድርሶናል።
ሊጄን እና ሊሺያኦ የኬንያ ምድር ባቡር የበላይ ጥበቃ ኃላፊዎች ሲሆኑ ሶስተኛው ተጠርጣሪ ተርጓሚያቸው ሱንሽን ሁሉም የቻይና መንገድና ድልድይ ግንባታ ተቋራጭ ሰራተኞች መሆናቸው ታውቋል። ከሶስቱ ቻይናውያን ጋር አራት የኬንያ ዜጎች በባቡር ቲኬት ሽያጭ ምዝበራ ተጠርጥረው በኬንያ የወደብ ከተማ ሞምባሳ መታሰራቸው ታውቋል። የኬንያ ጸረ ሙስና ኮሚሽን እንዳስታወቀው የቲኬት ሽያጭ ምዝበራው በድረገጽ በሚሰጠው የሽያጭ አገልግሎት አማካይነት የተከናወነ ነው። እስካሁን የተመዘበረው ገንዘብ መጠን ባይታወቅም ፖሊስ ተጠርጣሪዎቹ በ10 ሺዎች የሚገመት ዶላር ሳይመዘብሩ እንዳልቀረ ገልጸዋል። የሞምባሳ ናይሮቢ ምድር ባቡርን የሚቆጣጠረው አፍሪካ ስታር የምድር ባቡር አስተዳደር አገልግሎት ለፖሊስ አስፈላጊውን መረጃ በመስጠት እየተባበርኩ ነኝ ሲል ገልጸዋል። ኩባንያው ጥፋቱን አደርሰዋል ተብለው የተጠረጠሩ ግለሰቦችን ከስራቸው እንዳገዳቸው፣ በተጨማሪም የአስተዳደር ቁጥጥር እያደረገ መሆኑን አስታውቋል። ተጠርጣሪዎቹ ለፖሊስ ሙሉ ትብብር እንዲያደርጉ፣ አጥፊ ሆነው ከተገኙም በሀገሪቱ ሕግ ይጠየቁ ሲል ዛሬ መግለጫ አውጥተዋል። ከዚህም በተጨማሪ ተጠርጣሪዎቹ ቻይናውያን ወንጀሉን የሚመረምሩ የኬንያ ፖሊስ አባላትን በጉቦ ለመደለል መሞከራቸውን ፖሊስ አስታውቋል። ዘስታር የተባለው የኬንያ ጋዜጣ ቻይናውያኑ ለመርማሪ ፖሊሶች ወደ 5000 የአሜሪካን ዶላር ጉቦ ሊሰጡ እንደነበረ አጋልጿል። በኬንያ የቻይና ኤምባሲ በበኩሉ ጉዳዩን እየተከታተለ መሆኑንና በቁጥጥር የዋሉ ቻይናውያንን ሁኔታ እንዲያጣሩ ሰራተኞችን ወደ ሞምባሳ መላኩን ገልጿል። ኤምባሲው የኬንያን ሕግ እንደሚያከብር ሁሉ በኬንያ የሚንቀሳቀሱ የቻይና ኩባንያዎች በተመሳሳይ ለሕግ ተገዢ እንዲሆኑ ጠይቀዋል። ዜንግ ጋንግ በኬንያ የቻይና ኤምባሲ ቃል አቀባይ ናቸው። ሚስተር ዘንግ ተጠርጣሪዎቹ ለፖሊስ ጉቦ ሊሰጡ ተይዘው ፍርድ ቤት እንደቀረቡም አክለው ገልጸዋል። ዛሬ በኬንያዋ ወደብ ከተማ ሞምባሳ ፍርድ ቤት ቀርበው የነበሩት ቻይናውያን የዋስ መብት እንዲፈቀድላቸው ቢጠይቁም ዳኛው ጥያቄያቸውን ውድቅ አድርገው በእስር እንዲቆዩና የፊታችን አርብ ህዳር 21 2011 ዓ.ም ለችሎት እንዲቀርቡ ወስነዋል። የሞምባሳ ናይሮቢ ባቡር መስመር በግንቦት 2017 ነበር በ3.5 ቢሊዮን ዶላር በላይ ወጪ ተገንብቶ በይፋ የተመረቀው። የባቡር መስመሩ ኬንያ ከእንግሊዝ ቅኝ ግዛት ነጻ ከወጣች በኋላ በትልቅ ወጪ የገነባችው መሰረተ ልማት ነው። ለአሜሪካ ድምፅ ገልሞ ዳዊት ከናይሮቢ።
ገልሞን ለዘገባው እናመሰግናለን።
የትግራይ ብሔራዊ ክልላዊ መንግስት 3231 የሕግ ታራሚዎች በይቅርታ እንዲፈቱ ወሰነ። የክልሉ መንግስት በይቅርታ እንዲፈቱ የወሰንኩት በማረሚያ ቤቶች ያለ የወጣት ኃይል በስራ ላይ እንዲውል በማቀድ ነው ብሏል። የይቅርታ ሕግ የሚያሟሉ ደግሞ በዛሬው ዕለት እንደሚፈቱ ተወስኗል። ሙሉጌታ አጽብሃ ዘገባ ልኳል።
በትግራይ ክልል መንግስት በይቅርታ ሊፈቱ የተወሰነላቸው ታራሚዎች በማረሚያ ቤት በቆዩበት ጊዜ ስነ ስርዓታቸውን የጠበቁ፣ በወንጀላቸው የተጸጸቱ ናቸው ብለዋል የክልሉ ጸጥታና አስተዳደር ቢሮ ኃላፊ አቶ ተኪው ምትኩ በዛሬው ዕለት በሰጡት መግለጫ። በዚህ መሰረት የይቅርታ ሕግ ያሟሉ 3231 ታራሚዎች በይቅርታ እንዲፈቱ የትግራይ ክልል መንግስት ስራ አስፈጻሚ ኮሚቴ መወሰኑን ተናግሯል።
ዋና ታርጌቱ እቲ ኣብ ህንፀት ዘሎ ሓይልና መንእሰይ
ዋና ዓላማው በማረሚያ ቤት ያለው የወጣት ኃይል በስራ የሚውልበት እድል ለመፍጠር ነው። ሁሉም ወደ ስራ እንዲገባ እድል የሚሰጥ አዲስ መመሪያ ቀድሞ ተዘጋጅቷል። በዛሬው ዕለትም የይቅርታ ቦርድ ያስገባውን የትግራይ ክልል ስራ አስፈጻሚ ኮሚቴ በሙሉ ድምፅ አጽድቋል። በዚህም 3231 ታራሚዎች በይቅርታ እንዲፈቱ ተወስኗል ነው ያሉት። ይቅርታ ከተደረገላቸው ታራሚዎች 72ቱ ሴቶች ናቸው። በቅርብ ጊዜ የወጣው የይቅርታ መመሪያ ታራሚዎች በይቅርታ እንዲፈቱ ሰፊ እድል የሰጠ ነው ያሉት አቶ ተኪው ከአሁን በፊት በይቅርታ በአንድ ጊዜ ከተፈቱ ታራሚዎች የአሁኑ በቁጥር የበዛ ነው ብለዋል። በዛሬው ዕለት ይቅርታ የተደረገላቸው ታራሚዎች ከህዳር 20 2011 ዓ.ም ጀምሮ ይፈታሉ ብለዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ሙሉጌታ እናመሰግናለን። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ትናንት ማምሻው ላይ በአንድ የፖለቲካ ዘመቻ ላይ ለደጋፊዎቻቸው ባሰሙት ቃል አስተዳደራቸው ወዲህ ወደ ዩናይትድ ስቴትስ እያመሩ ያሉ የማዕከላዊ አሜሪካ ፍልሰተኞችን ለመቀበል ፈቃደኛ ያለመሆኑን አስታወቁ። ፕሬዚዳንት ትራምፕ ሚሲሲፒ ውስጥ ባሰሙት በዚህ የምርጫ ቅስቀሳ ንግግር ወደ ድንበሩ በመገስገስ ላይ ላሉት ህገወጥ ከሰሜን አሜሪካ ወና ከመካከለኛው አሜሪካ የመጡ ሰዎች ጉዞና ለሕግ ተላላፊዎች ግልጽና ቀላል መልእክት አስተላልፈናል ብለው ቀኝ ኋላ ዙሩ፣ ተመለሱ፣ አናስገባችሁም ሲሉ አስጠንቅቀዋል። ይህ የፕሬዚዳንት ትራምፕ ንግግር የተሰማው የዩናይትድ ስቴትሷን ሳንዲያጎ ከተማ ከሜክሲኮዋ ቲዩዋና በሚለያየው የሳን ይሲድሮ ድንበር ላይ ግጭት በተፈጠረ ማግስት መሆኑ ነው።
በመጨረሻም የዩክራይን የግዴለሽነት ስራ ከመስራት መታቀብ እንዳለባት የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስጠነቀቁ። ይህ የፕሬዝዳንት ቭላዲሚር ማስጠንቀቂያ የተሰማው የዩክሬን ፕሬዝዳንት ፔትሮ ፖሮሼንኮ ከሩሲያ ጋር ፍጥጫ በተገባበት የዩክሬን ክልል ላይ የአስቸኳይ ጊዜ አዋጅ እንዲጣል ያቀረቡትን ጥያቄ ምክር ቤቱ ካጸደቀላቸው በኋላ ነው። ዩክሬን ይህን እርምጃ የወሰደችው ደግሞ ሩሲያ ሶስት የዩክሬንን መርከቦችና ሰራተኞቻቸውን ጥቁር ባህር ላይ ማገቷን ተከትሎ ነው። የዩክሬን አስቸኳይ ጊዜ አዋጅ የተጣለው ከአገሪቱ 27 ክልሎች በ10ሩ ላይ ሲሆን ተግባራዊነቱም ከነገ ረቡዕ ጀምሮ የጸና ይሆናል። በሞስኮና በኪየቭ መካከል ቀውስ ከተፈጠረበት እንደ አውሮፓ አቆጣጠር ከ2014 ዓ.ም. ወዲህ የዩክሬን መንግስት ይህን አይነት እርምጃ ሲወስድ የአሁኑ የመጀመሪያ መሆኑ ነው። ፕሬዚዳንት ፖሮሼንኮ ሲናገሩም አዋጁ የዩክራይንን የመከላከያ አቅም ያጠናክራል ብለዋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ አበቃ።
ክቡራትና ክቡራን አድማጮቻችን፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምፅ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። የምሽቱ አስተናጋጆቻችሁ አሉላ ከበደና
አዲሱ አበበ ነን። በዓለም ዜና ፕሮግራሙን ጀምረናል። በ19ና በ25 ሜትር ባንዶች አጭር ሞገድ እስከ 4 ሰዓት ይቀጥላል። አብራችሁ አምሹ። ወደ ቀዳሚው የዕለቱ አብይ ርዕስ ከማለፋችን አስቀድሞ ቆየት ብለው ከሚቀርቡ ዝግጅቶች አንዱን ለቅምሻ።
ከጠቅላይ ሚኒስትሩ አካባቢ ይቀመጡ የነበሩ የሃይማኖት አባሎች፣ የጠሩ ጥሪ የተደረገላቸው ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሙሉ፣ እነሱ በሙሉ ወደዛም መቅረብ አልቻሉም። ለሰዓታት ነው በውጭ ሲንገላቱ የነበሩት።
በመላው ዓለም የኢትዮጵያውያንና ትውልደ ኢትዮጵያውያን ህብረት የተባለውን ቡድን ተወክለው አቶ ስዩም ሀብተ ማርያም ናቸው ይህን ያሉ ነው።
አትገቡም ተብለው የተነጠቁ ሰዎችን እኔ በበኩሌ እንደ አስተባባሪ ኮሚቴው ሰብሳቢና እንደ ቆንስላ ጽሕፈት ቤቱ ኃላፊ በእናንተ በኩል ይቅርታ መጠየቅ እፈልጋለሁ።
አቶ ምህረት አብ ደግሞ በጀርመን የፍራንክፈርት ጀኔራል ቆንስላ ጽሕፈት ቤት ኃላፊ ናቸው።
እንደ መጀመሪያ መድረክ፣ እንደ መነሻ መድረክ ተደርጎ ሲወሰድ ከነ ውስን ችግሮቹም ቢሆን ውጤታማና ጥሩ ጅምር ነው ብሎ ማየት የሚያስፈልግ ይመስለኛል። በተሟላ መልኩ ለማየት ቅሬታዎቹ ላይ ብቻ ከማትኮር።
በጀርመን የኢትዮጵያ አምባሳደር ኩማ ደመቅሳ ናቸው። እኚህኛው ደግሞ አድማጮች፣ ይልቁንም ሁለቱ ኋላ ላይ እየሰማችኋቸው በሁለተኛው አጋማሽ በሚቀርበው ቀደም ላለው የአቶ ስዩም ቡድን ለሰጠው ላቀረበው ጥያቄ ምላሽ ይሰጣሉ። አሁን በቀጥታ ወደ ቀዳሚው የዕለቱ አብይ ርዕስ።
ቀደም ሲል በዜናው እንደገለጥነው በኢትዮጵያ የሚገኙ ከ70 በላይ ፓርቲዎች ሰብሰብ ብለው ሲያበቁ ለሚቀጥለው ምርጫ እንዲዘጋጁ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። ከፓርቲዎቹ መሪዎች ጋር ዛሬ ውይይት ያደረጉት ጠቅላይ ሚኒስትር አብይ ከቀጣዩ ምርጫ በፊት ቁጥራቸው ወደ 5ና 6 ዝቅ እንደሚል ተስፋቸውንም ገልጠዋል። ለቀጣዩ ምርጫ ነጻና ፍትሐዊ መሆን የሚያስፈልጉ ዝግጅቶች በጊዜ ካልተጠናቀቁ ምርጫውን ማራዘሙ የግድ አስፈላጊ ሊሆን እንደሚችል የገለጡት ደግሞ ተፎካካሪ ፓርቲዎች ናቸው። በጠቅላይ ሚኒስትሩ ጽሕፈት ቤት የተካሄደውን ውይይት የአዲስ አበባ ዘጋቢያችን እስክንድር ፍሬ ተከታትሏል። ይህን ዘግቧል።
የዛሬው ውይይት አንዳንድ ሁኔታዎች በእንጥልጥል ላይ ባሉበት ወቅት የተካሄደ ነው። የመነሻ ጽሑፍ ያቀረቡት ጠቅላይ ሚኒስትር ዶክተር አብይ አህመድ ለተቃዋሚ ፓርቲ መሪዎች ሲናገሩ ይህንን አንጸባርቀዋል። እሳቸው እንዳሉት በውጭ ሀገራት ሲንቀሳቀሱ የነበሩትንና በቅርቡ የተመለሱትን ጨምሮ በውይይቱ የተሳተፉት ተቃዋሚ ፓርቲዎች ወደ 70 ይጠጋሉ። እንደዚህ በተበታተነ ሁኔታ ከሚንቀሳቀሱ ፓርቲዎች ጋር መወያየትም ሆነ በምርጫ መሳተፍ የሚኖረው አሉታዊ ጎን በጠቅላይ ሚኒስትሩ ተብራርቷል። ቀዳሚ መልእክታቸውም ግንባር እየፈጠሩና እየተዋሃዱ ቁጥራቸውን በመቀነስ እንዲጠናከሩ የሚጠይቅ ነበር።
ዛሬ እንደምታዩት ወደ 70 ገደማ የፖለቲካ ፓርቲዎች አመራሮች ተሰብስባችኋል። ዛሬ በሚቀጥለው ውይይት ሀሳብ እየተቀያየርን ስንሄድ ምናልባት ወደ 5 ወደ 6 ዝቅ እንል ይሆናል ብዬ ተስፋ አደርጋለሁ። 70 ፓርቲ 70 ቢሮ ማዘጋጀት፣ 70 ፋይናንስ ማገዝ፣ በብዙ መልኩ ሁሉ ቢቀር 70 የምርጫ ምልክት ማዘጋጀት ራሱ ችግር የሚያዋጣም አይደለም። እዚህ ጋር የሚሰራው የተቀራረበ ሀሳብ ያለን በመቻቻል መሰብሰብ ነው። ተስፋ የማደርገው አንድ ሕፃን ሲወለድ ያለው የአጥንት ቁጥር ካደገ በኋላ ካለው ይበዛል። ሲበዛ ብዙ ቁጥር ያለው አጥንት ይዞ ይወለዳል። ብዙ ቁጥር አጥንት ያለው ሕፃን በእግሩ መቆም አይችልም፣ አንስቶ መጉረስ አይችልም፣ መራመድ አይችልም። ሲቆጠር ግን የአጥንቱ ብዛት እያደገ ሲሄድ ካለው ይበልጣል። እያደገ ሲሄድ አጥንት እየተሰበሰበ እየጠነከረ ሲሄድ በእግሩ ይቆማል፣ ይራመዳል፣ ይበላል። ልክ እንደ አጥንት በተቀራረበ ሀሳብ ወደ ገዢም ወደ ተፎካካሪም ሰብሰብ ብለን ጀኒን የሆነ ፖለቲካ ኢትዮጵያ ውስጥ እንዲጀመር ማድረግ ይኖርብናል።
በዚህ ርዕስ ላይ አስተያየት የሰጡ የተቃዋሚ ፓርቲ መሪዎችም ሀሳቡን እንደሚጋሩት ገልጸዋል። የአሜሪካ ድምፅ ያነጋገራቸው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበርና የመድረክ ምክትል ሊቀመንበር ፕሮፌሰር በየነ ጴጥሮስ ከእነዚህ አንዱ ናቸው።
እንደሚባለው 70 ፖለቲካ ፓርቲዎች በተባለ የዚያን ያህል አቅም አገሪቷ አሁን አላት ብዬ አላምንም። ያሉቱ ሰብሰብ ብለው ተጋግዘው ጠንካራ ፖለቲካ ማካሄድ አንዱ ሆኖ ሌላው ደግሞ ህዝቡን ውዥንብር ውስጥ መክተት ነው። የአንዱ ፓርቲ ዓላማ ከሌላኛው እንደሚለይ ምንም አይታወቅም። ሁሉም በየተራው በየከተማው እየሄደ ስብሰባ ሲጠራ ሁሉም ሊበራል ዴሞክራሲ ነው፣ ሊበራል ዴሞክራሲ ነው የሚል 50 ፓርቲ ካለ ለምንድን ነው ሀን ለይቶ እንዲደግፍ የሚፈለገው? ይሄ እኔ እንደውም ይሰማኝ ህዝቡን እያወናበደ ነው የፓርቲዎቹን ቁጥር እንዳበዛ መጠን። ስለዚህ ይሄ መሰብሰብ እንዳለበት ይቻላል ወይ ነው ያልከኝ። እኔ ይህንን በኩሌ
በተለይ አሁን ምርጫው 1 ዓመት ከ6 ወር ነው የቀረውና ፕሮፌሰር ፓርቲዎች ተሰባስበው ለዛ ዝግጅት ማድረግ ይችላሉ የሚሆን ነገር ነው።
ለአንዳንዶቻችን ይሄ ችግር አይደለም። አንደኛ በህዝቡ ውስጥ ፓርቲዎቻችንን ያስተዋወቅን ባለችው አቀዳዳ እየተጠቀምን በተለይ የምርጫዎቹ ጊዜ ሲደርሱ ያስተዋወቅን አለን። ለእኛ ከእንግዲህ ወዲህ አቅሙ ገንዘቡ ኖሮ እጩዎቹን በየቦታው ተዘጋጁ የሚለው ጋር መሄድ እንጂ በየነ የሚመራው ፓርቲ ምንድን ነው ምናምን የሚለው ይሄን ያህል ብዙ አያሳስበንም ማለት ነው። ግን ጀማሪ የሆኑ ስደት ላይ የቆዩት የሚሉት አለ። ያም ሆኖ የጊዜ ጉዳይ ሲነሳ እኛ ይሄ 5 ዙር ሆኖ ካልተገኘ የሚል እንትንም የለንም። ምህዳሩ ተደራድሮ ተማምነናል። በሚቀጥለው ምርጫ አንጨቃጨቅም ወይ? አንቀበልም ብሎ አንዱ ሌላው የሚያጥላላ፣ የሚቋቋመው መንግስት ታማኒነት የሚያጣ እንዳይሆን ነው እኛ የምንፈልገው። ስለዚህ እኛ በ2 ዓመትም በአንድ ዓመትም የፈለገውን እንራዘም ብችል ብዙ አያሳስበንም ማለት ነው።
እናም ሌላው በእንጥልጥል ላይ ያለ ጉዳይ ምርጫው በተያዘለት የጊዜ ሰሌዳ የመካሄዱ ጥያቄ ነው። ቀጣዩን ምርጫ ፍጹም ነጻና ፍትሐዊ ለማድረግ ዝግጁ መሆናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ይህ እንዲሳካ ደግሞ እሳቸው እንዳረጋገጡት ምርጫ ቦርድ እንደገና ይዋቀራል፣ አስፈላጊ የሕግ ማሻሻያዎችም ይደረጋሉ። ጠቅላይ ሚኒስትሩ ያሉትን ለማጠቃለል ምርጫውን ነጻና ፍትሐዊ ለማድረግ የሚያስችል ምህዳር የመፍጠር ስራ ይሰራል። ተያይዞ እየተነሳ ያለው ጥያቄ ግን እነዚህ ሁሉ ዝግጅቶች ከምርጫው በፊት ይጠናቀቃሉ ወይ የሚለው ነው። የአርበኞች ግንቦት 7 ሊቀመንበር ዶክተር ብርሃኑ ነጋ የሚያብራሩትም ሰፊ ስራ እንደሚጠበቅ ነው።
በጣም ብዙ ስራዎች ናቸው የሚሰሩት። በጣም ብዙ ተቋሞች reformed መሆን አለባቸው። የፖለቲካ ፓርቲዎች እንደገና በብዙ መልክ በአዲስ መልክ መዋቀር አለባቸው። ዛሬ ሲወራ የሰማኸው እኮ ነው። ሶስት አራት ፓርቲ ካልሆነ እንደው ዝም ብለህ 80 90 ፓርቲ ባለበት እውነተኛ ዴሞክራሲያዊ ይሄንን እንደገና ወደ አንድ መስመር መክተት ቀላል ጨዋታ አይደለም። ሪፎርም መደረግ የሚያስፈልጋቸው ተቋሞች በጣም ብዙ ናቸው። ከወታደራዊ፣ ከደህንነቱ፣ ከምኑ፣ it's not just ምርጫ ቦርድ፣ የህግ ስርዓቱ በደንብ በጠንካራ መሰረት ላይ መቆም አለበት። በምርጫ ላይ ግጭቶች ቢነሱ ማን ነው የሚዳኘው? ያንን ለመዳኘት ጠንካራ የሆነ ነጻ የሆነ ፍርድ ቤት ያስፈልጋል። እነኝን ሁሉ አደራጅተን እንጨርሳለን ነው በዛ ጊዜ? እነኝን ሁሉ አደራጅተን ጨርሰን የምናደርገው ከሆነ እሰየው። So ለምንድን ነው ጥያቄው በዛ ቀን መሆን አለበት የሚለው የሚሆነው? መሆን ያለበት እና በጣም አስፈላጊው ነገር የሚደረገው ምርጫ ነጻና ፍትሐዊ መሆኑን እናረጋግጥ።
እንግዲህ ሁለት አይነት ነገር ነው ያለው። አንደኛ በህገ መንግስቱ ማዕቀፍ ውስጥ ሊሻሻሉ የሚችሉ ወይ የሚደረጉ ዝግጅቶች፣ አንዱ ደግሞ ህገ መንግስቱን እስከ መሻሻል የሚደርሱ የሚል አለ። ሁለቱም ተሟልተው እንዲገኙ ነው የእናንተ እምነት ከምርጫው በፊት?
አይደለም። ፖለቲካ ድርጅት ከፖለቲካ ድርጅት ሊለያይ ይችላል። የኔን እምነት ብትጠይቀኝ ዶክተር አብይ ያቀረባቸውን ሶስት phase ኦች መጀመሪያ የሚለው የተረጋጋ ሰላም፣ ማንኛውም ሰው የትም ቦታ በነጻነት ሄዶ ሀሳቡን የሚገልጽበት ማደራጀት የሚችልበት የፖለቲካ ድባብ እንፍጠር ነው። ያ የመጀመሪያው phase ነው። ይሄ ሁሉም አምኖ ሁሉም ተስማምቶ ሁሉም ፈርሞበት ከአሁን በኋላ ፖለቲካችን የምናካሄደው በዚህ መልክ ነው፣ በሰላማዊ መንገድ ነው። ማንም የትም ሄዶ ማደራጀት መንቀሳቀስ ይችላል። በዛ መልክ ማስተካከል የመጀመሪያ ስራ እስማማለሁ። ሁለተኛው ስራ ከዛ በኋላ የሚቀጥለው ምርጫ ነጻና ፍትሐዊ እንዲሆን የሚያስፈልጉትን ነገሮች እንስራ ነው ሁለተኛው phase የተባለው። በዛ phase ላይ አሁን ባለው ህገ መንግስት ውስጥ ነጻና ፍትሐዊ ለማድረግ አስፈላጊ የሆኑ እዛ ምርጫ አስፈላጊ የሆኑ አንቀጾች ካሉ እንወያይበትና እንቀይሩ። ግን በጣም ብዙ ስሜቶችን ሊነኩ የሚችሉ ጉዳዮች እዚህ constitution ውስጥ ካሉ እሱን በውይይት ደረጃ እንወያይበት። ግን ቀስ ብለን legitimate የሆነ የተመረጠ መንግስት ካለ በኋላ ቀስ ብለን ደረጃ በደረጃ እንየው። ከምርጫው በኋላ በጣም judicious የሆነ በጣም careful የታሰበበት approach ነው። ጥሩ ይመስለኛል። ይሄንን እንግዲህ በሁሉም የፖለቲካ ድርጅቶች ውስጥ መሸጥና እንትን ማድረግ ራሱን የቻለ ስራ ነው። ስራችን ከዛሬ ጀምሮ እሱ ነው የሚሆነው።
ገዢው ፓርቲ ኢህአዴግ እስካሁን የምርጫው የጊዜ ሰሌዳ ሊቀየር በመቻሉ እድል ላይ ግልጽ ያለ አቋም አላንጸባረቀም። የጠቅላይ ሚኒስትር አብይ አህመድ የዛሬ ማብራሪያም የቀረውን ጊዜ በአግባቡ በመጠቀም ላይ ማተኮሩ ነው የታየው።
አንድ ዓመት ከምናምን አለን። ባለን ጊዜ ውስጥ እየተግባባን ዴሞክራሲያዊ ምርጫ ለማድረግ መትጋት ነው። ዴሞክራሲያዊ ምርጫ ካልሆነ post election በለመድነው መሰረት ግጭት ከተፈጠረና የአንድ ሰውም ሕይወት ከጠፋ መልሶ ከዜሮ መጀመራችን አይቀርም። ለዛ ለጠፋው ሕይወት ተጠያቂው እንትናን የጻፈው እንትና አሸባሪ ነው ማለታችን አይቀርም። ሕግ እናውጣ ማለታችን አይቀርም። እናባር ማለታችን አይቀርም። ወደ እነዚህ ጨዋታ ስንገባ ተመልሰን ዜሮ ስለምንገባ post election ችግር እንዳይፈጠር ከወዲሁ እየተመካከሩና እንከን አልባ ነገር ለመፍጠር ቢያንስ የሚያግባባ ነገር ለመፍጠር መስራት ይኖርብናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ አክለው እንዳብራሩት ውይይቱ በሶስት ደረጃዎች የሚካሄድ ነው። እሳቸው እንዳሉት የመጀመሪያውና የዛሬው መድረኩን መክፈት ነው። ሁለተኛውና በቀጣይ የሚካሄደው ደግሞ በዲሞክራሲ ተቋማትና በዲሞክራሲ ባህል ግንባታ ላይ የሚያተኩር ይሆናል። በዘላቂና የተረጋጋ የፖለቲካ ስርዓት ግንባታ ላይ የሚያተኩር ውይይት ደግሞ በሶስተኛነት እንደሚካሄድ ጠቁመዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
ለዘገባው እናመሰግናለን። ተከታዩ ወደ ባህር ዳር የሚወስድን ይሆናል። ከሁሉም ክልሎች የተውጣጡ ሰላምን ለመስበክ በገዛ ፈቃዳቸው የተሰባሰቡ የሰላም እናቶች የሚል ቁልምጫ ተሰጥቷቸዋል። ሰሞኑን በባህር ዳር ከተማ በመገኘት ለአዲስ አበባና ለባህር ዳር ከተማ ወጣቶች ስለ ሰላም ሰብከዋል። የሰላም እናቶች በመድረኩ ባስተላለፉት መልእክትም በሰላም እጦት የመጀመሪያዎቹ ተጎጂዎች እናቶች ናቸው ካሉ በኋላ የወለድነው ሰላምን ልንንከባከበው ይገባል፣ ለዚህም ሁሉ ኢትዮጵያውያን የበኩላቸውን ድርሻ ሊወጡ ይገባል ብለዋል። አስቴር ምስጋናው ናት ያጠናቀረችው፣ እነሆ።
በባህር ዳር ከተማ ክልል ምክር ቤት አዳራሽ ውስጥ የአዲስ አበባና የባህር ዳር ከተማ ወጣቶች አንድነታቸውንና ወንድማማችነታቸውን በፍቅር ገመድ ለመገመድ በታቀደው የውይይት መድረክ ላይ ነበር እናቶች ሰላም ሰላም እያሉ የተማጽኖ ድምጽ ያሰሙት። በእናቶች ተማጽኖ ልቡ ያልተሰበረ ወጣትም አልነበረም በአዳራሹ ውስጥ።
የ50 ሚሊዮን ሴቶች ተወካይ ሆነን ስንመጣ አታሳፍሩንም ብለን ነው። አገር እንደተረከባችሁ እናውቃለን። ስልጣኑን እንደምታሸጋግሩ እናውቃለን። ሰላም ግን እኛን ትጎዳናለችና ሁላችንም እንበረከካለን። ሰላም ምጥ ላይ ነውና የወለድነውን ሰላም ታሳድጋላችሁ ጥያቄ ነው። ከአሁን በኋላ ሰላም እንሆናለን። እግዚአብሔር ይባርካችሁ። ምክንያቱም እኛ እያለቀስን ከአሁን በኋላ ግን አናለቅስም። የአዲስ አበባ ወጣት፣ የባህር ዳር ወጣት፣ እነዚህ በሞላ ባለስልጣኖች አጠገባችን እያለን አናለቅስም። ሴቶቻችን እደጉልን፣ ሀገር ተረከቡልን። ፌስቡክን እናጥፋው። ፌስቡክ እያጋጨን
ኢትዮጵያ።
እነዚህ እናቶች የሰላም ሐዋርያ እናቶች ናቸው። ከዘጠኙ ክልሎችና ከሁለት ከተማ አስተዳደሮችም የተውጣጡ ናቸው። ያገናኛቸው ደግሞ በቅርቡ በሀገሪቱ እዚህም እዚያም የሚሰማው ግጭትና ብጥብጥ ነው። በብጥብጡ የሚሞቱ ወጣቶች ያስከፋቸዋል። ቤት ንብረታቸውን ጥለው የሚሰደዱ ህጻናትና እናቶች ያንገበግቧቸዋል። በዚህም ሁሉም እናቶች በበጎ ፈቃደኝነት በሀገሪቱ በሁሉም ቦታዎች ተዘዋውረው ስለ ሰላም ለመስበክ ለሰላም ሚኒስቴር ጥያቄያቸውን ያቀርባሉ። የሰላም ሚኒስቴርም የተቋቋመበት ዓላማ ይኸው በመሆኑ ሁኔታዎችን አመቻችቶ ልኮናል ይላሉ ወይዘሮ አሊፊያ የሱፍ።
አሁን ትልቁ ነገር ወጣቶች እየተገዳደሉ ብቻም አይደለም፣ በጣም አሰቃቂ ግድያ እየተገደሉ ነው። እነሱ በሚሞቱበት ሰዓትም እናት ተጎጂ ናት። እድሜ ልኳን እያዘነች ነው የምትኖረው እናት። ሁለተኛ ችግሩ ከተፈጠረ በኋላ፣ ሰላም ከደፈረሰ በኋላ የምትጠቃዋ እናት ናት። የሰው ልጅ በመሆኗ ይሄ አፈር ለባሽ የሆነ ገላ እንኳን ይደፈራል። ያደሩበት ማህፀን ይደፈራል። የጠቡት ጡት ይነከሳል። ስለዚህ እኛ መንግስትም ሁኔታዎች ምቹ ሁኔታዎች ስላሉ ጥያቄ ባለበት ቦታ በስነ ስርዓት ጥያቄ መጠየቅ እያለ መገዳደሉ፣ መደማማቱ፣ መጠላላቱ ይቁም የምትለዋን ይችን ነገር ይዘን ብንነሳ የምትለዋን ሀሳብ Peace ሚኒስትርም ደገፈን። የተቋቋመውም ለዚህ ነው እና በዚህ ላይ ደግሞ በየክልሉ ተጽዕኖ ፈጣሪ የሆኑት እኛም የምናውቃቸውን እየጠቆምን ማለት ነው። በታሪካቸው የምናውቃቸው ለምሳሌ ዛሬ ነው የኢትዮጵያ ፕሬዝዳንት ያገኘችው፣ ግን ለ21 ቀን በፕሬዝዳንትነት ወንዶች እዛው ተፋጩ ጨርሱና ኑ ብለው የመጡ እናት እኛ ውስጥ አለ። እሳቸውም እንዲመጡ እየጠቆምን ይሄ ነገር የአጠቃላያችን ሀሳብ ሆነ ማለት ነው።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የሰላም እናቶች ተንበርክከው በእንባ ሲማጸኑ በመንበርከክ ውስጥ ታላቅ ይቅርታ፣ በእንባ ውስጥ ታላቅ ምሕረት መኖሩን ልብ ልንል ይገባል ሲሉም ተናግረዋል።
እናቶቻችን አሁን መድረክ ላይ ሲንበረከኩ ባለፈው ጊዜ በደቡብ ክልል ወንድም ለወንድም ሊጋደል ሲሯሯጥ አባቶች ተንበርክከው ሕይወትን እንዴት እንዳዳኑ አይታችኋል አይደለ? በመንበርከክ ውስጥ ያለው ፍቅር ማሸነፍ መሸነፍ ሳይሆን በመሸነፍ ውስጥ ያለው መንበርከክ የሚያመጣውን ሕይወት የሚያተርፈውን ሞት። ስለዚህ የባህር ዳር ወጣቶች፣ የሸገር የአዲስ አበባ ወጣቶች ዛሬ እኛ ደግሞ እናቶቻችን ተንበርክከው አደራ ሰጥተውናል። አባቶቻችን በእያንዳንዱ የአዲስ አበባ የኢትዮጵያ ድንበር ላይ ሞቶ ሀገሪቱን አስረክቦናል። እኛ ደግሞ ዛሬ ቆመን የማይወጣውን ተራራ በመውጣት የማይወረደውን ሸለቆ በመውረድ የኢትዮጵያን አንድነት በመጠበቅ ከኢትዮጵያ አልፈን አባቶቻችን እንደገነቧት አፍሪካን እንደገና ልንገነባት አባቶቻችን ያቆሙትን ሐውልት ለቀጣይ ትውልድ እንዲተላለፍ ዛሬ ያለን ወጣቶች ባለዕዳዎች ነን።
የቅዱስ ጊዮርጊስ የስፖርት ክለብ አስጨፋሪ የእናቶች ተማጽኖ ስሜታዊ እንዳደረገው ይናገራል።
ስሜ ይድነቃቸው አሸናፊ አቼ ነው ይባላል። የቅዱስ ጊዮርጊስና የኢትዮጵያ ብሔራዊ ቡድን አስጨፋሪ ነኝ፣ እንዲሁም የሰላም አምባሳደር። እኔ ዛሬ እናቶቹ ያስተላለፉት መልእክት ሙሉ ለሙሉ ለመጨረስ እስከምቸገር ድረስ በእንባ ነው የተራጨ ነው። ማለት እናቴ መታ እዛ ጋር ተንበርክካ እያለቀሰች እንደሆነ ሳስብ የቆየሁበት ፕሮግራም ነው። እነዚህ እናቶች ከምንም በላይ ማለት ነው፣ ከምንም በላይ ይሄ መልእክት ለኢትዮጵያ ወጣቶችና ለኢትዮጵያ ሕዝብ ብቻ ሳይሆን ለዓለም ሕዝብ መተላለፍ ያለበት መልእክት ነው እና ያስተላለፉት የእኔ የአመቱን ከባዱን መልእክት፣ ከባዱን የአደራ ቃል የተቀበልኩበት ቀን ነው ብዬ ነው ማምነው።
የሰላም ሐዋርያ እናቶች የመጀመሪያ ጉዟቸውን ያደረጉት ባህር ዳር ከተማ ሲሆን በቀጣይም በመቀሌና በሁሉም የሀገሪቱ ክፍሎች በመዘዋወር በየክልሉ ካሉ ከፍተኛ አመራሮችና ከዩኒቨርሲቲ ተማሪዎች እንዲሁም ወጣቶች በሚገኙበት ቦታዎች ላይ በመዘዋወር ስለ ሰላም እንደሚሰብኩ ከገለጻቸው ለመረዳት ተችሏል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
ወደ ቀጣዩ ዘገባ እናልፋለን። በኢትዮጵያ በተለያዩ ዩኒቨርሲቲዎች ለሚታዩ ግጭቶች እልባት ለማበጀት የተያዙ ጥረቶችን የሚመለከት ነው። በተማሪዎች መካከል ዘውግ የለየ ግጭት ለመቀስቀስ የሚውጠነጠን ሴራ እንቃወመዋለን ሲሉ የአምቦ ዩኒቨርሲቲ ተማሪዎች ትናንት ሰላማዊ ሰልፍ ወጡ። በሌላ ተያያዥ ዜና በአሶሳ ዩኒቨርሲቲ በተቀሰቀሰ ግጭት የተጠረጠሩ አንድ ሰው በቁጥጥር ስር መዋላቸውን ፖሊስ ገለጠ። ተጠርጣሪው በቁጥጥር ስር የዋሉበት መንገድ ሕጋዊም አልነበረም ሲሉ ቅሬታ ያቀረቡ ወገኖች ያለ ፍርድ ቤት ማዘዣ መያዛቸውንና እስካሁን ድረስ ፍርድ ቤትም ያለመቅረባቸውን ያመለክታሉ። ሙክታር ጀማል ዝርዝሩን ልኳል።
ሰሞኑን በተለያዩ የኢትዮጵያ ዩኒቨርሲቲዎች ውስጥ እየታየ ያለ የተማሪዎች የብሔር ግጭትን በተመለከተ ትላንትና የአምቦ ዩኒቨርሲቲ ተማሪዎች ሂደቱን በመቃወም ሰላማዊ ሰልፍ አድርገዋል። ተማሪዎቹ በብሔር የሚደረጉ ግጭቶች ሁኔታው በጊዜ መቋጨት እንዳለበትም አሳስበዋል። የአምቦ ዩኒቨርሲቲ ፕሬዝዳንት ዶክተር ታደሰ ቀነአ ለአሜሪካ ድምፅ እንደገለጹት ተማሪዎቹ በማህበረሰቡ መካከል ድልድይ ሆነው መስራት እንዳለባቸውና እኩይ ተግባሮችንም እንዲከላከሉ ጠይቀዋል።
ይሄ ግጭት ደግሞ ያልተገባ ተግባር ነውና ይሄን በጋራ ሆነን እንቃወማለን ብሎ የሁሉም ብሔር ብሔረሰብ ተማሪዎች በጋራ ወጥቶ ይሄ ጉዳይ አይገልጸንም፣ ወደ ሌላ ዩኒቨርሲቲ መሄድ የለበትም ብሎ በጋራ የተቃወሙ ያስተላለፍነውን መልእክት ያው ተማሪዎቻችን የዩኒቨርሲቲ ተማሪዎች የፍቅር የአንድነት ድልድይ መሆን እንዳለባቸው እንጂ የጥላቻ መልእክተኛ ሆኖ ህዝባችን በእነሱ ምክንያት የሚጣላበት ሳይሆን በእነሱ ምክንያት ግንኙነት እንሰፋ፣ ፍቅር እንሰፋ፣ አንድነት እንዲሰፋ ስራ እንዲሰሩ ነው መልእክት ያስተላለፍነው። ትናንትና ላደረጉት በጎ ተግባርም አመስግነናል።
በሌላ በኩል ባለፈው ሳምንት አሶሳ ዩኒቨርሲቲ ተከስቶ ሶስት ሰዎች ነፍስ የቀጠፈውን ግጭት በተመለከተ ፖሊስ ተጠርጣሪ በቁጥጥር ስር መዋሉን ገልጿል። የቤኒሻንጉል ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ኮሚሽነር ሰይፈዲን ሀሩን ለአሜሪካ ድምፅ እንደገለጹት ተጠርጣሪው በቁጥጥር ስር ከዋለ በኋላ የተለያዩ አምባጓሮዎችን በመፍጠር የጸጥታ አካላትን ሲያስቸግር የነበረ ቢሆንም ከዛ በኋላ በተደረገ ፍተሻ የተለያዩ መረጃዎችም ከቤቱ መገኘቱን ገልጸዋል።
ወደ 10 የሚሆኑ የተለያዩ ባንክ ቼኮች ተገኝተዋል። የ10 ባንክ የተለያዩ ቼኮች ማለት ነው። የስድስት ባንክ የተለያዩ ባንኮች ማለት ነው book ገብተው ተገኝተዋል። 9 desktop ኮምፒውተር አሉ። እንደዚሁም አንድ ላፕቶፕ አለ። 2 flash፣ 16 ሲዲ እና በኮምፒውተር ውስጥ እንግዲህ የሚጠረጠሩ ሌሎች ሰነዶችም ስለሚያዙ በመጀመሪያ እዛ ከገባ በኋላ ቆጣሪ የሚጠፋበት ሁኔታ ነው ፖሊስ ያመቻቸውና በዛ መሰረት እንግዲህ አሁን desktop ኦችም ተይዘዋል። የሚጠረጠሩ ሌሎች ነገሮች ስላሉ አሁን ግልጽ ልናደርጋቸው የማንችል በሂደት እነዚህም በሙሉ ፍተሻ እንደሚካሄድበት ነው፣ ምርመራ እንደሚጣራበት ነው።
የቤኒሻንጉል ጉሙዝ ፖሊስ በተጠርጣሪነት በቁጥጥር ስር ያዋለውን ገሬ ወዲሴሮ የተባለውን ሰው በቅርብ አውቀዋለሁ ያሉት ሰው በቁጥጥር ስር የዋለበት መንገድ ሕጋዊ እንዳልነበረና ያለ ፍርድ ቤት ትዕዛዝና ሕግ መርህ ውጪ መያዙንም ጠቅሰዋል። ይህ ስሙ እንዲጠቀስ ያልፈለገ ሰው ገሬ በአሶሳ ከተማ የተለያዩ ንግድ ላይ የተሰማራ ሰውና ለአሶሳ ዩኒቨርሲቲ የመኪና ኮንትራቶችንና ሌሎችን የሚያቀርብ ሰው መሆኑን አውቃለሁ ብለዋል።
ፖሊስ ኮሚሽነሩ መግለጫ የሰጠው ሰኞ ጠዋት ስለዚህ ጉዳይ ገብቶሃል። ስለምን ተጠርጥሮ እንደ social media ወይም ደግሞ ይሄ የኢቢሲ ሪፖርተር በዚህ ጉዳይ ተጠርጥሮ ነው ቁጥጥር ስር የዋለው ብሎ መግለጫ ወይም ደግሞ በማህበራዊ ድረገጽ የለቀቀው በዛ ሰዓት ላይ ገና መከላከያ መጥተው እንኳን ተጠርጣሪውን ወደ ካምፓቸው ሳይወስዱት ነው ይሄ ነገር እንዲሰራጭ የተደረገው። ስለዚህ ለእኔ ገብቶሃል አይደል? ይሄ ልክ አይደለም። መንግስት ራሱ ፖሊስ ኮሚሽነሩ ራሱ ራሱን ለመከላከል ያደረገ መከላከያ ብዬ ነው የማስበው።
በተመሳሳይ ጉዳይ ጎንደር ዩኒቨርሲቲ ተከስቶ የነበረውን ግጭት በሰላም መፍታቱን የጎንደር ከተማ ፖሊስ መምሪያ ገልጿል። ከመሃላቸው ገብቶ ጸብ የሚጭርና ነገር የሚቀሰቅስ እንዳለ ተማሪዎቹ በሰጡት ፍንጭ ላይ በመቆም ፖሊስ ምርመራ እያደረገ መሆኑንም ተነግሯል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
ወደ መጨረሻው የመጽሔቱ ርዕስ እንሻገራለን አድማጮች። ሰሜን ናይጄሪያ ላይ የሚሰራ የሰብአዊ ረድኤት ቡድን በአካባቢው 10,000 ያህል ሰዎች ኮሌራ በሽታ መታመማቸውን፣ ከዚህም ውስጥ ቁጥራቸው 175 የሚጠጋው ህሙማን በህዳር ወር ለህልፈት መዳረጋቸውን ገልጠዋል። ይህ በሰሜን ናይጄሪያ የሚንቀሳቀሰው ድርጅት የኖርዌይ ስደተኞች ካውንስል የተባለ ቡድን ነው። ከታመሙት ሰዎች አብዛኞቹ ቦርኖ ክፍለ ግዛት ውስጥ በተፈናቃዮች ሰፈሮች የተጠለሉ መሆናቸውንም ጠቁመዋል። በብዙ ሺህ የሚቆጠሩ ሰዎች ከቦኮ ሀራም ጥቃት ሸሽተው የተጠለሉባቸው ሰፈሮች መሆናቸውን የአሜሪካ ድምጽ ራዲዮ ዘጋቢ ቲሞቲ ቦምዙ ከማይዱጉሪ ናይጄሪያ በላከው ዘገባ ጠቅሷል። አዳነች ፍስሐዬ ታቀርበዋለች።
የአቡሳም አዳም የተባሉ ስደተኛ ከቤተሰቦቻቸው ጋር ለ2 ዓመታት ያህል ማይዱጉሪ ውስጥ በስደተኞች በተጣበበው ሰፈር ተጠልለው ቆይተዋል። በቅርቡ ታዲያ በኮሌራ በሽታ ምክንያት ልጃቸውን አጥተዋል።
እኔና ልጄ ነበርን ወደ መጠለያ ሰፈር የመጣነው። ሆኖም በኮሌራ በሽታ ሞተችብኝ። ከጎረቤቶቻችን ጋር ስለነበርን ከነሱም አንድ ሰው ኮሌራ ይዞታል። ከዘጠኝ ልጆቼ ጋር ነው እዚህ ያለነው።
ለኮሌራ በሽታ ዋናው ምክንያት የሆነው መጠለያው በሰዎች ብዛት የተፋፈገ መሆኑ ነው። ተፈናቃዮች የሚጠለሉበት ሰፈር እየጨመረ የሚሄደውን የተፈናቃዮች ብዛትን በበቂ ለማገልገል የሚችልበት ሁኔታ ባለመኖሩ ለኮሌራ በሽታ መዛመት አመቺ ሁኔታ መፍጠሩን ከካምፑ አስተዳዳሪዎች አንዱ ቺማ አንዌ አስገንዝበዋል።
ብዙ ሰዎች በጥቂት ቦታዎች ተፋፍገው የሚኖሩበት ሁኔታ ነው ያለው። እነዚህ ሰዎች ታዲያ ውሃንና ንጽህና ጥበቃን ለመሳሰሉት መሠረታዊ ለሆኑ አገልግሎቶች ያላቸው ተደራሽነት ውሱን ነው። በቂ መጸዳጃ ቦታዎች ስለሌሉ ሰዎች ሜዳ ላይ ደጅ ለመውጣት ይገደዳሉ።
አብዛኞቹ ተፈናቃዮች ከቦኮ ሐራም ጥቃት የሸሹ ናቸው። በተለይም ለበሽታው የሚጋለጡት ልጆች ናቸው። ናይጄሪያ በያዝነው ዓመት በ18 ክፍላተ ሀገሯ ወደ 40 ሺህ የሚሆኑ ሰዎች ኮሌራ ታመው ከእነሱም 434 ሰዎች ሞተዋል። የናይጄሪያ የበሽታ መከላከያ ማዕከል ኃላፊ ችኩዌ አይክዋዙ ኮሌራ ናይጄሪያ ውስጥ ተገቢ ክብደት አልተሰጠውም ነበር ይላሉ።
ኮሌራ ናይጄሪያ ውስጥ እንደሚዘወተር በሽታ ተደርጎ ችላ የተባለበት ሁኔታ ያለ ይመስለኛል። ስለ በሽታው ብዙም አንጨነቅም። ስለሆነም የናይጄሪያ የበሽታ ቁጥጥር ማዕከል እያንዳንዱ ናይጄሪያዊ የችግሩን ክብደት በሚገባ እንዲረዳ ከባድ ጥረት እያደረገ ነው።
ኮሌራ ውሃ ወለድ በሽታ ሲሆን የሚዛመተውም በዝናብ ወራት ወቅት ነው። ኮሌራ በሽታ ካለፉት 9 ዓመታት ወዲህ በሰሜን ናይጄሪያ እየተባባሰ የሄደው የቦኮ ሐራም ጥቃት 3.3 ሚሊዮን ሰዎች ከመኖሪያቸው እንዲፈናቀሉ ካደረገ ወዲህ ነው። የቦኮ ሐራም አመፅ በተጀመረበት ማይዱጉሪ 243 የሚሆኑ ሰዎች ንጽህና በማይጠበቅባቸው የተፋፈጉ መጠለያዎች ይኖራሉ። መጠለያ ሰፈሮቹን ለማስፋት ተጨማሪ መሬት ካልተሰጠ በስተቀር በመጪው ዓመት ሰፊ የኮሌራ መዛመት ሊከተል እንደሚችል ይገመታል።
የምትከታተሉት በ19ና በ25 ሜትር ባንዶች ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ ቋንቋ አገልግሎት የሚተላለፈውን ስርጭታችን ነው። የስቱዲዮ ሰዓታችን በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ከ35 መሆኑን ያመለክታል። የሁለተኛውን ቀዳሚ ክፍል እናቀርባለን።
ትናንት ያስተዋወቅነው ዝግጅት ነው። አሉላ አንተ የምታቀርበው ፕሮግራም ነው። በመላው አውሮፓ የኢትዮጵያውያንና ትውልደ ኢትዮጵያውያን ህብረት የተባለው ቡድን ባለፈው ቅዳሜ ያወጣውን መግለጫ እኛም በዜና ያነበብነውን ተንተርሶ በመግለጫው የተነሱትን በጀርመን የኢትዮጵያ ኤምባሲና በጀርመን የፍራንክፈርቱ ጀነራል ቆንስላ ጽሕፈት ቤትን ጠይቀናል። አሉላን ያወያየውና በዚህ ሙዚቃ ወደ ውይይቱ እንለፍ።
መልካም አዲሱ። አምባሳደር ኩማ ደመቅሳ በጀርመን የኢትዮጵያ አምባሳደር፣ አቶ ምህረት አብ ሙሉጌታ በጀርመን የፍራንክፈርት ቆንስላ ጀኔራል ጽሕፈት ቤት ኃላፊ፣ በቅርቡ የጠቅላይ ሚኒስትር አብይን የአውሮፓ ጉብኝትና ይልቁንም ከኢትዮጵያውያን ጋር ያደረጉትን መድረክ በተመለከተ የቀረቡ ቅሬታዎች ናቸው ለዚህ ቃለ ምልልሳችን መነሻ። በመላው አውሮፓ የኢትዮጵያውያኖችና ትውልደ ኢትዮጵያውያን ህብረት የተሰኘ ቡድን ጋዜጣዊ መግለጫ ሰጥቷል። በዚህ ጋዜጣዊ መግለጫው ላይ ተጠያቂዎች ያላቸውን ወገኖች ይከሳል። የኢትዮጵያ ኤምባሲዎች በአውሮፓ ሀገሮችና በጀርመን የበርሊኑ ኤምባሲ አባሎች እንዲሁም በዋናነት በጀርመን የፍራንክፈርቱ ጄኔራል ቆንስላ ጽሕፈት ቤት ይላል። ግጭት ሊፈጥሩ የሚችሉ፣ መግባት ሳይችሉ ቀርተው ወደ ቤታቸው እንዲመለሱ የተደረጉ፣ በአሰራርም ከፋፋይነት ጭምር የታየበት፣ ማግለልና ያለመተማመን ምስቅልቅል የታየበት ሲሉ ይከሳሉ። ክሶቹ በርከት ያሉ ናቸው። የቡድኑ ወኪል ለአሜሪካ ድምጽ ራዲዮ በሰጡት ቃል እስኪ ካስተያየታቸው በመጠኑ ላሰማችሁና የእናንተ ምላሽ እናክላለን።
በተለይ ፍራንክፈርት ብዙ ሰው እንዲቀር የሆነበት ሁኔታ ነበረ። ከውጭም በነበረው ብርድ ብዙ ሰዎች ኢትዮጵያን ሰንደቅ ዓላማ ይዘው መግባት ስላልተፈቀደላቸው ወደ ቤታቸውም የተመለሱ አሉ፣ የተንገላቱ አሉ። ከጠቅላይ ሚኒስትሩ አካባቢ ይቀመጡ የነበሩ የሃይማኖት አባሎች፣ የተጠሩ ጥሪ የተደረገላቸው ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሙሉ እነሱ በሙሉ ወደዛም መቅረብ አልቻሉም። ለሰዓታት ነው በውጭ ሲንገላቱ የነበሩት እና የነበረውም ሁኔታ ግጭትን ሊፈጥር የሚችል ሁኔታዎች ነበሩ። ዋና አስተባባሪና ይህን ይመራ የነበረው በኃላፊነት የፍራንክፈርቱ ጀነራል ኮንሱላት ነው። ከኮሚቴው እውቅና ካላቸው ሰዎች ውጪ ነው አዳዲስ ግለሰቦች ይታዩ የነበሩት። በጀርባ ደርቦ አዲስ ኮሚቴ ማዋቀር እነዚህ ስለነበሩ የበፊቱ ኮሚቴ ይህን ኃላፊነት እንደማይወስድና ለዚህ ሁሉ ተጠያቂ የሚሆነው ቀጥታ ኮንሱላቱና በአውሮፓ ያሉት ኢትዮጵያ ኤምባሲዎች ናቸው ለዚህ አይነት ሁኔታ ተጠያቂ ሊሆኑ የሚችሉ።
አቶ ምህረት አብ እንደሰሙት ቡድኑ የእርስዎን ጽሕፈት ቤት በዋናነት ይከሳሉና እንደምን ይመልሳሉ?
በቅድሚያ አቶ አሉላ፣ ቮይስ ኦፍ አሜሪካ ይሄንን እድል ለእኔም ለክቡር አምባሳደርም ስለሰጣችሁን በጣም አመሰግናለሁ። አሁን ከተነሳው አስተያየት በመነሳት በአጭሩ ለመግለጽ እኛ ይሄንን ፕሮግራም ስናዘጋጅ በተለያዩ ከተሞችና በጀርመን አቀፍ ደረጃ እንደ ኤምባሲም እንደ ቆንስላ ጀነራል ጽሕፈት ቤትም አስተባባሪ ኮሚቴዎችና ንዑሳን ኮሚቴዎችን ከ80 በላይ አደረጃጀቶችና የ community ተወካዮችን አካተን ነው ስራ የጀመርነው። አሁን በእርሶ interview ላይ ቃለ መጠይቅ የሰጡትን ግለሰብ ሽቱትጋርት ላይ አስተባባሪ ኮሚቴ ሆነው ከእኛ ጋር ሲንቀሳቀሱ የነበሩ ሰው ናቸው እና በመጀመሪያ ደረጃ ከኮሚቴ በስተጀርባ የተባለው እውነቱን ለመናገር እንደዛ አይነት የተቋቋመ ኮሚቴ የለም። እዚህ ያለውን አስተባባሪ ኮሚቴ ራሱ በኤምባሲውና ከኛ ከኮንስሌቱ ጋራ ሲሰራ የነበረ እንጂ ሌላ አዲስ ከበስተጀርባ የተቋቋመ ኮሚቴ የለም። በእለቱ እንደተባለው እኛ ከጠዋቱ ጀምሮ የአስተባባሪ ኮሚቴ አባሎች እዛ እንዲገኙ አድርገን እኛም ራሳችን እዛ ተገኝተን ከአዲስ አበባ የመጣው የአብይ ኮሚቴ ኃላፊም ባሉበት ነው ስራዎችንና እንቅስቃሴዎችን ስናደርግ የነበረው። እንደተባለው በእለቱ የተፈጠሩ ችግሮች ነበሩ። እነዛም ችግሮች በተለይ አርማዎችና ቀድሞ የኢትዮጵያ ባንዲራ በብዛት ከመግባት ጋር በተያያዘ በኋላም በአስተባባሪ ኮሚቴው በተሰየመ አጣሪ ኮሚቴ እንዳረጋገጥነው የስቴዲየሙ የ security ኃላፊዎችና የፍራንክፈርት የፖሊስ ኃላፊዎች ባደረጉት ክልከላ ምክንያት የኦነግን አርማ የያዙ ሰዎችና አረንጓዴ፣ ቢጫ ቀዩን የያዙ ሰዎች ለተወሰነ ጊዜ እንዳይገቡ የተደረገበት ሁኔታ ነበር። በዛች ወቅት የተወሰኑ ችግሮችና አንዳንድ ሰዎች የያዙትን አርማ እንዲመልሱ የተደረገበት ሁኔታ መፈጠሩ ደርሶን ከነበሩት የስቴዲየሙ አስተባባሪዎች ጋር ተሯሩጠን እንዲፈታ አድርገናል። በዛ መሀል አሁን አስተያየት ሰጪው እንዳሉት ቅር የተሰኙ ሰዎች አሉ። እነዚህ ቅር ተሰኝተው ወይም ደግሞ አትገቡም ተብለው የተነጠቁ ሰዎችን እኔ በበኩሌ እንደ አስተባባሪ ኮሚቴው ሰብሳቢና እንደ ቆንስላ ጽሕፈት ቤቱ ኃላፊ በእናንተ በኩል ይቅርታ መጠየቅ እፈልጋለሁ። ምክንያቱም ይሄ ነገር ሳይታሰብ ከኛ እውቅና ውጭ የተፈጠረና በወቅቱ መሆን ያልነበረበት ነው።
ነገር ግን ማንም ያደርገው ማንም እንደተባለው በወቅቱ ችግር ያጋጠማቸው የእኛ ኢትዮጵያውያንና ትውልደ ኢትዮጵያውያን ቅሬታ መፈጠር ስላልነበረበት እኔ ክቡር አምባሳደርም ይህን ሀሳብ ይጋራሉ ብዬ ነው የማምነው። ዋናው ነገር እኛ ለአንድ እንዲህ አይነት ትልቅ ዝግጅት ሲዘጋጅ የተወሰኑ እክሎች መፈጠራቸው አይቀርም። ችግሮች ነበሩ። እነዛን ችግሮች ግን በዕለቱ በመሯሯጥ የፈታንበት ሁኔታ ነው የነበረው። አቶ አሉላ፣ እነዛ ችግሮች ተፈተው ሁሉም እንዲገቡ ተደርጎ ስነ ስርዓቱ እንዳያችሁት በአማረና በውጤታማ መልክ ሊፈጸም ችሏል።
መልካም። ወደ አምባሳደር ኩማ ደመቅሳ ከመሻገሬ በፊት አቶ ምህረት አብ፣ ከሎንዶን የማህበረሰቡ አንድ ተወካይ አቶ አለባቸው ደሳለኝ ኋላ ላይ ንግግር ሲያደርጉ እንመለከታቸዋለን። ጠቅላይ ሚኒስትሩ ፊት ለፊት እንዳይገቡ የተደረገበት ሁኔታም ተፈጥሮ ነበር ይላሉ። ስለ እሱስ ምንድን ነው የሚያውቁት?
የአቶ አለባቸው ጋራ የተፈጠረው መሰለህ አሉላ፣ በእለቱ ቅድም እንዳልኩት ከዚህ ከ security ው ሁኔታ ጋር በተያያዘ የተወሰነ ክልከላ ነበረ በጀርመኖቹ የ security ኃላፊዎች የተነሳ። በኋላ ላይ ግን እንዳያችሁት እሳቸው ገብተው መናገር የሚፈልጉትን እንዲናገሩ ሁሉ ተፈቅዶላቸው ተነግረዋል። ከእነ አቶ አለባቸው ጋር የተፈጠረው ችግር ምንድን ነው? ለክቡር ጠቅላይ ሚኒስትሩ ጥያቄ የሚያቀርቡ ከየአውሮፓ አገር የተወከሉ አንዳንድ ሰዎች በኤምባሲዎቻችን አማካኝነት እንዲላኩ ስምምነት ተደርሶ በዛ መሰረት እያንዳንዱ አገር በኤምባሲ በኩል የወከለው ሰው መጥቶ ጥያቄ እንዲጠይቅ ተደርጓል። በለንደን በኩል የተፈጠረው ምንድን ነው? አምስት ጥያቄ ልከውልን ለእያንዳንዱ ጥያቄ አንዳንድ ጠያቂ አምስት ሰው ካልቀረበ የሚል አምስት ሰው ሆነው መጡ። እኛ ደግሞ የተሰጠን ጊዜ አጭር ስለሆነ ጠቅላይ ሚኒስትሩም ከተለያዩ አካባቢዎች የመጡ ጠያቂዎችን መስማት ስላለባቸው ከለንደን ለአምስት ጥያቄ አምስት ሰው አንሰጥም፣ አንድ ሰው መቅረብ አለበት በሚል እዛ ላይ ነው አለመስማማቱ የተፈጠረው። እሳቸው ግን እንደተከለከሉ አድርገው ነው ሁኔታውን ያቀረቡትና እውነታው ይሄ እንደሆነ ለመግለጽ ፈልጋለሁ።
አምባሳደር ኩማ ደመቅሳ፣ በጀርመን የኢትዮጵያ አምባሳደር፣ በዋናነት የፍራንክፈርቱን የአቶ ምህረተአብን ጽሕፈት ቤት ነው ያሉት። ሆኖም የበርሊኑ ኤምባሲ አባሎች እንዲሁም ደግሞ በአውሮፓ የተለያዩ የኢትዮጵያ ኤምባሲዎችንም ተጠያቂ ያደርጋል ይህ ቡድን ባወጣው ጋዜጣዊ መግለጫ። የእርሶስ ምላሽ ምንድን ነው?
እሺ መልካም። እኔም በጣም አመሰግናለሁ አቶ አሉላ እድሉን ስላመቻቻችሁልን። አንዳንድ ቅሬታዎችን አስቀድመንም እንሰማ ነበር። በአንዳንድ ሚዲያዎችም እኔም ተጠይቄ የሰጠሁት ምላሽ ነበረ። በመጀመሪያ ደረጃ ቅሬታዎቹ ብቻ ሳይሆኑ በዚህ መድረክ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ ደረጃ መሰባሰባቸው ወይም ለመሰባሰብ መቻላቸው እንደ ጥሩ ጅምር ተደርጎ መወሰድ ያለበት ይመስለኛል። ምክንያቱም ኢትዮጵያውያንና ትውልደ ኢትዮጵያውያን ከኤምባሲና ከቆንሲላ የራቁበት፣ የኤምባሲ ሰራተኞች ከኢትዮጵያውያንና ትውልደ ኢትዮጵያውያን ከመገናኘት አንጻር ሰፊ ችግር የነበረ መሆኑ የሚታወስ ነው። ስለዚህ ይሄንን እንደ መጀመሪያ መድረክ፣ እንደ መነሻ መድረክ ተደርጎ ሲወሰድ ከነ ውስን ችግሮቹም ቢሆን ውጤታማና ጥሩ ጅምር ነው ብሎ ማየት የሚያስፈልግ ይመስለኛል። በተሟላ መልኩ ለማየት ቅሬታዎቹ ላይ ብቻ ከማትኮር በፊት የተፈጸመውን በሚመለከት እኛ ከበርሊን ተነስተን ወደ ፍራንክፈርት በቀጥታ ወደ ስቴዲየም ነው የገባነው። በኋላ ነው አንዳንድ ችግሮች መኖራቸውን የሰማሁት። ለምሳሌ የባንዲራ ጉዳይ፣ ባንዲራ ተከልክለናል የሚል ቅሬታ እንደነበረ ሰምቻለሁ። የተለያዩ እቃዎችን ይዞ መግባት ተከልክሏል የሚል ነገር ሰምቻለሁ። በኮሚቴው የነበረው ውሳኔና የተቀመጠው አቅጣጫ የማንም ባንዲራ የማንም ያለምንም ገደብ ያለምንም ተጽዕኖ ባንዲራ መግባት እንዳለበት፣ ሌሎች ሰው ይዞ የሚገባቸው ነገሮች ደግሞ ከ security አንጻር የ security ሰዎች መግባት ያለባቸውን ብሎ የለዩዋቸው አሉ። እነሱ የ security ዎቹ ጉዳይ ይሆናል። በቅንነትና በግልጽ መድረኩ በተሳካ ሁኔታ እንዲፈጸም ነበረ በእኛ በኩል የተንቀሳቀስነው ይቻላል። ስለዚህ በኋላ ላይ የሰማነው ባንዲራው ተከለከለው ወይንም ደግሞ ሰዎች እንዳይገቡ የተከለከሉ ከፍራንክፈርት ቆንሲላ ወይም ደግሞ ከኤምባሲ በተሰጠው ትዕዛዝ ነው የሚል ነገር ተነሳ። እንደገና እሱን ለማጣራትም እነ ምህረተአብ ሙከራ እንዳደረጉ አይቻለሁ። በተቻለ መጠን ዝግጅቱ ውጤታማ ሆኖ እንዲጠናቀቅ ነበር ጥረት ያደረግነው። ምክንያቱም የስራችንም ውጤት ስለሆነ በተሳካ ሁኔታ እንዲጠናቀቅ ነው የምንፈልገው። ይሄ እንደተጠበቀ ሆኖ ግን የተመለሱ ሰዎች አሉ፣ በተለያየ መንገድ የተንገላቱ ሰዎች አሉ። የጀርመን security ጥብቅ ነበረ።
እዚህ ላይ የተለያዩ ችግሮች እንደተፈጠሩ ከዛ በኋላ ተመልክተናል። በጀርመን security ይፈጠር በማንም ይፈጠር ዝግጅቱን ያዘጋጀን እኛ እስከሆን ድረስ፣ ዝግጅቱን የምንመራ እኛ እስከሆን ድረስ አንድም ግለሰብ የተንገላቱ ሰዎች ካሉ ትክክለኛ አይደለም። በእኛ በኩል ይሄንን ይቅርታ መጠየቅ ምንም የሚከብደን ጉዳይ አይሆንም። ሆን ተብሎ ችግር ለመፍጠር፣ ሆን ተብሎ ፕሮግራሙ እንዲበላሽ ለማድረግ በኤምባሲና በቆንሲላ በኩል ተሰርቷል የሚባለው ነገር ግን ትክክለኛ አይመስለኝም። ምክንያቱም ራሳችን የሰራነውን ራሳችን አናፈርስም።
አድማጮች፣ ሰፋ ያለውን ሙሉ ቃለ ምልልስ በድረ ገጻችንና በፌስቡክ ገጻችን፣ ቀሪውን ደግሞ ለሬዲዮ በሌላ ፕሮግራም እናቀርባለን። አስተያየታቸውን የሰጡንን የጀርመኑን አምባሳደር ኩማ ደመቅሳንና የቆንስላ ጽሕፈት ቤቱን ኃላፊ አቶ ምህረተአብን ለጊዜያቸው አመሰግናለሁ። አድማጮች፣ አሁን ወደ ተከታዩ ቅንብር ነው የምንሻገረው። ይህም ከትላንት የቀጠለ ነው።
ተከታዩ ቅንብርም ከትናንቱ የቀጠለ ነው አለ አሉላ። ልክ ነው። በድሬዳዋ ከተማ በወጣቶች መካከል የተነሳው ተደጋጋሚ ግጭት ለሞትና ለንብረት መቃጠል ምክንያት እንደሆነ ነዋሪዎች፣ የአገር ሽማግሌዎች፣ የከተማው አስተዳደርና ፖሊስ አነጋግረን የመጀመሪያውን ክፍል አስደምጠናቸዋል። በፖሊስ ሪፖርት መሰረት ባለፈው ሳምንት ውስጥ ሁለት ሰዎች መገደላቸውና አራት መኖሪያ ቤቶች መቃጠላቸውንም ዘግበናል። ነዋሪዎች የሚያነሷቸውን የከተማውን አስተዳደር የመዋቅር ችግር፣ የኢኮኖሚ ጥያቄ፣ የሥራ አጥነት፣ የመብትና የፖለቲካ ጥያቄዎችንም አንስተናል። ጽዮን ግርማ ነች የዘገበችው።
በተጨማሪም በአመራሮቹ መካከል የሚፈጠር መገፋፋት ወደ ነዋሪውና ወጣቶቹ ይወርድና ግጭቱን ያባብሰዋል ይላሉ። የድሬዳዋ ከተማ አስተዳደር ከንቲባ አቶ ኢብራሂም ኦስማን በበኩላቸው በድሬዳዋ ከተማ በሐምሌና በነሐሴ ወር የተከሰቱትን ግጭቶች እንደመነሻ አድርገው ግጭቶቹ ከነዚህ የቀጠሉ ሊሆን ይችላሉ የሚል ሀሳብ እንዳላቸው ጠቁመዋል።
የተወሰኑ ወጣቶች በሚጀመር ጸብ ከሁለትም ከሶስትም ሊነሳ ይችላል። መልኩን ቀይሮ ግን የብሔር አይነት መልክ ይዞ ግጭቱ ሰፋ የሚልበትና አንዳንዴ ንብረት የሚወድምበት፣ ህዝብም በስጋት የማይንቀሳቀስበት እንዲሁም አለፍ ሲል የውስጥ መፈናቀሎች የነበሩበት ሁኔታ ነበረ። አሁን ሰሞኑን በ deeply እየገመገምን ያለ ነው፣ እያየን ያለ ነው። ዝም ብሎ አሁን የብሔር መልክ የያዘው እንጂ በጣም የተደራጀ ኃይል እንዳለ ነው የገመገምነው። የተደራጀ ወጣቶቹን በተለያየ መንገድ ትምህርት ሰጥቶ የሚያጣላ፣ በአግባቡ የሚመራ ፈንድ ጭምር እንዳለ ነው ሰሞኑን ከጸጥታ አካላቶች እያየን እየገመገምን ያለ ነው። እንግዲህ ይሄ በሂደት ላይ አለ ብለን እናስባለን። ተጨማሪ መረጃዎች መጥተው ቀጣይ የህግ በላይነት ይከበራል የሚል ነው ያለን። ስለዚህ ይሄ የተደራጀው በዋናነት አሁን ባለው ለውጥ፣ አሁን ባለው ሪፎርም ለማደናቀፍም ሊሆን ይችላል። የራሱን ጥረትንም ጭምር ጨምሮበት ለማስተጓጎል ሊሆን ይችላል። እሱ ብቻ አይደለም፣ ለመዝረፍም ጭምር በተደራጀ መልኩ እየተንቀሳቀሱ ነው ያሉት። የሰው ቤቶችን በዚህ ግርግር ውስጥ ለመዝረፍ በርካታ ንብረት አሁን በአሁኑ ጊዜም ተዘርፈው የተመለሱ አሉ። በዚህ ምክንያት አሁን የተያዙም አሉ። ስለዚህ ከበስተጀርባ አሁን እያየን ያለ ነው የተደራጀ ኃይል አካል እንዳለና ወጣቶችን ለመጠቀም እንቅስቃሴ እያደረጉ እንደሆኑ ነው እያየን ያለ ነው።
አቶ ኢብራሂም ከበስተጀርባቸው አሉ ያሏቸውን አልገለጿቸውም። የድሬዳዋ ከተማ ፖሊስ የሕዝብ ግንኙነት ዲቪዥን ኃላፊ ዋና ሳጅን ባንታለም ፖሊስ ግጭቶቹን ለማብረድ ከፍተኛ ስራ እየሰራ መሆኑን ይናገራሉ። ነገር ግን ሁሉም በየራሱ ወገን የተለያዩ ቅሬታዎችን እንደሚያቀርብ ይገልጻሉ።
እኛ እንግዲህ እንደ ፖሊስ የፖሊስ በሕግና ሕገ መንግስቱ መሰረት የተሰጡት ኃላፊነትና ተግባራቶች አሉ። ስለዚህ የማስፈጸም ኃላፊነት ጋር ተያይዞ የሕግ ጥሰት የሚፈጽም የፖሊስ አባልም አመራርም ካለ በሚመለከተው ማጣራትና መፈተሽ እርምጃ መውሰድ በሚችለው አካል በኩል ቀርቦ ለይቶ ሰዎችን ተጠያቂ ማድረግ የሚቻልበት ስርዓት እንዳለ ሊታወቅ ይገባል። ክፍት ነው። ማንም ሰው ሲያስፈጽም ብሔርተኛ ሆኖ ገለልተኛ ሳይሆን ቀርቶ በእምነቱ፣ በብሔሩ ወይም በአንዳች ሌላች ምክንያት የኔ ብሎ አንደኛውን ጠቃሚ አንደኛውን ጎጂ በሚያደርግ መንገድ ሕግን የማስፈጸም ተግባር ላይ የተሳተፈ አባልም አመራርም ካለ ይህ ሽፋን የሚሰጥ የፖሊስ አሰራር ስለሌለ ቀርቦ በማስረጃ በሚመለከተው አካል በኩል እርምጃ የሚወስድ የማድረግ ተግባር ማድረግ ይቻላል። ህብረተሰቡ ይህንን አውቆ መብቱን እዚህ ድረስ መጠየቅ ማሳየት ይችላል የሚል ምላሽ ነው ያለኝ ለፖሊስ ማለት ነው።
በአሁኑ ሰዓት ግጭቶቹን ለማብረድ ብቻ እየተሰራ መሆኑን ገልጸው ዘላቂ መፍትሄ ግን ያስፈልጋል ይላሉ።
የአስፈጻሚ ተቋማት የተውጣጣ እዛ ላይ እንደ አቅጣጫ የተቀመጠው በተለይ ግጭቱ ደጋግሞ በሚነሳባቸውና ለግጭት ስጋት የተለዩ መኖሪያ መንደሮችና አካባቢዎች ላይ ተገቢውን የፖሊስና የጸጥታ ጥበቃና ጸጥታን የማስፈን ስራ እንዲሰራ ተወስኖ በዛ ልክ ስራዎች እየተተገበሩ ነው ያሉት። በዋነኝነት ግን ዘላቂ መፍትሄ መስጠት ያስፈልጋል። እሳት ማጥፋት እስከ ምን ድረስ ነው የሚቀጥለው የሚለው የፖሊስ ራስ ምታት ነው። ስለዚህ ውሳኔ የሚያስፈልጋቸው ጉዳዮች ካሉ፣ ፖለቲካዊ እይታ የሚያስፈልጋቸው ጉዳዮች ካሉ ይህን የማየትና የመወሰን ኃላፊነት ያለበት አካል ይህንን መወሰን መቻል አለበት። ግጭቶችን ማስቆም ብቻ ዘላቂ ሰላምን አያመጣም። አስተምህሮቶችን ብናይ የግጭት መነሻ ምክንያቶች ተመርምረው መፍትሄ መሰጠት መቻል አለባቸው። ስለዚህ ግጭቶች ሲከሰቱ የማስቆም የማረጋጋት ስራ ይሰራል። ትንሽ ቆይቶ ደግሞ የማገርሸት ባህሪ ያመጣል። ይሄ ማለት በዘለቄታዊነት ከታች የችግሩ ምንነትና መንስኤ ተለይቶ መፍትሄ መስጠት ላይ ያልተሰሩ ስራዎች እንዳሉ የሚያሳየውና እንደ ጸጥታና ሕግ ማስከበር አካል በዚህ ረገድ ወርዶ መፈተሽ ያለበትን ስራ ፖሊስ ይሰራል። ሌላውም አካል ግን በተለይ በተለያዩ አጋጣሚዎች በተለያዩ መድረኮች እንደሚነሱት ያሉ ፖለቲካዊ አስተዳደር ውሳኔዎች ሊሆኑ ይችላሉ። አስፈጻሚ የፖለቲካ አመራር የመንግስት ተጠሪዎች ሊሆኑ ይችላሉ። እኛንም ጨምሮ የፍትህ አስፈጻሚ አካል ሊሆን ይችላል። በአግባቡ ስራውን እየሰራ ነው ወይ? እዛ አካባቢ ያልተሰጠ ውሳኔም ካለ ለምን መስጠት አልተቻለም? በችግር ውስጥም የሚዋዥቅ አስፈጻሚና የህግ እንደዚሁ አስፈጻሚ ካለ ለይቶ እርምጃ መውሰድ ላይ መሰራት እንዳለበት ምንም የተቋሚ እምነት ነው።
ሁሉም ያነጋገርኳቸው ነዋሪዎች በበኩላቸው የሚያነሱት ጥያቄ ከተማዋ በብሔርና በሃይማኖት መከፋፈል ሳይኖርባት በስብጥር የሚኖርባት ታሪክ ያላት መሆኑን አስታውሰው ፍላጎታቸው እርሱን ጠብቆ መኖር እንደሆነ ተናግረዋል። ድሬዳዋ ከተማ የሰሞኑ ግጭት በጥቂት አካባቢዎች ብቻ ይሁን እንጂ በነዋሪዎቹ የሚነሱት ጉዳዮች ብዙ ናቸው። ከከንቲባው አቶ ኢብራሂም ኡስማን ጋርም በእነዚህ ጥያቄዎች ዙሪያ ሰፋ ያለ ቃለ ምልልስ አድርጌያለሁ። በሌላ ዘገባ ሰሞኑን ይዤ እመለሳለሁ። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ለዘገባው እናመሰግናለን። አድማጮች፣ ወደ መጨረሻው ቅንብር ነው የምንሻገረው። በዓለም ዙሪያ የሚገኙ ወጣት የእግር ኳስ ተጫዋቾች ጀግና የሚሏቸውን ኮከብ ተጫዋቾች የደረሱበት ትልቅ ደረጃ የመድረስ ተስፋ ሰንቀው ወደ አውሮፓ በመጓዝ እንደ ባርሴሎና ላሉ ታዋቂ ቡድኖች ለመጫወት ይፈልጋሉ ሲል ሰለሞን ይንደረደራል በቅንብሩ። በዚህ ረገድ አብዛኞቹ ከአፍሪካ የወጡ ፍልሰተኞች የመጀመሪያውን እርምጃ ወስደዋል ነው የሚለው። በአንድ አዛኝ አሰልጣኝ እርዳታ አማካይነትም አፍሪካውያን ወጣቶች በስፓኝ ሊግ ውስጥ አንድ ቡድን መስርተዋል። የአሜሪካ ድምጹ ሄንሪ ሪጅዌል ከደቡብ የስፓኝ ከተማ ከጄሬዝ እንደዘገበው ክለቡ ከነኚህ አብዛኞቹ ሕይወታቸውን ለአደጋ አጋልጠው ከስፓኝ የባህር ጠረፍ ለደረሱ አፍሪካውያን ወጣቶች የከፈተላቸውን እድል በሳምንቱ ማብቂያ ቀናትም ከሚካሄዱ የመዝናኛ ውድድሮች ብዙ የተሻለ ነው ይለናል። አሁን ሰለሞን ክፍሌ ነው እንዲህ አቀናብሮታል።
እሁድ ጠዋት ሁለት የአካባቢው ቲሞች ከጀሬስ ከተማ ወጣ ብሎ በሚገኝ እግር ኳስ ሜዳ ላይ እየተፋለሙ ነው። እርግጥ በሦስተኛ ደረጃ ላይ የሚገኝ ሊግ ብዙ ተመልካች ላይስብ ይችል ይሆናል። ለአልማ ዳአፍሪካ ቲም ተጫዋቾች ግን እግር ኳስ ማለት ቤተሰብ ነው። አልማ ዳአፍሪካ የሚለው የቲሙ መጠሪያ ትርጉሙ Soul of Africa ወይም የአፍሪቃ ሕይወት ማለት ነው። ቡድኑ የታነጸው ደግሞ ብዛት ባላቸው ፍልሰተኞችና ጥቂት የአካባቢው ተወላጆች ነው። አዲስ መጤዎቹን በቀላሉ ከኅብረተሰቡ ጋር እንዲቀላቀሉ ለመርዳት ታስቦ ነው ጥቂቱ የአካባቢው ተወላጆች አብረዋቸው እንዲጫወቱ የተደረገበት ምክንያት። እነዚህ ወጣት እግር ኳስ ተጫዋቾች ግጥሚያዎቻቸውን ካደረጉ በኋላ ወደ ጄሬዝ ደላ ፎንቴራ ባቡር ጣቢያ ይሄዱና በዚያ ከሚገኝ ጣፋጭ ብስኩት መደብር ሻይ ቡና በመጠጣት ይዝናናሉ። ከወጣቶቹ አንዱ ሴኔጋልን ከ2 ዓመት በፊት ትቶ ወደ ስፓኝ የተሰደደው ሞዱ እንዳዬ ይገኝበታል። እኔና ሌሎች ሰዎች ከሴኔጋል ወደ ቴነሪፌ ደሴት የተነሳነው በጀልባ ነው። ጉዞው 10 ቀናት ፈጅቶብናል። በጣም ከባድና አደገኛ በመሆኑ በሕይወት ተርፎ እዚህ ደርሳለሁ ያለ አልነበረም። ተሳፋሪዎች ይዘውት የነበረውን የመጠጥ ውሃ ጨርሰዋል። ስቃይም አለበት። ሆኖም አሰቡበት በመድረሳቸው እግዚአብሔር ይመስገን ነው ያለው እንዳዬ። ሌላው የእንዳዬ እግር ኳስ ቡድን አባል በሽር አልዳርፍ ይባላል። ጀሬስ ከደረሰ ገና ሁለተኛ ወሩ ነው። እርሱም በስፓኝ ቋንቋ እንዲህ ነበር ያለው።
ገና እግሬ የስፓኝን ምድር እንደረገጠ የጠየቅኩት አገሬ እግር ኳስ ተጫዋች መሆኔን ገልጬ እዚህ የምጫወትበት ቲም ካለ እንዲያስተዋውቁኝ ነው። ከዚያም ለ2 ሳምንት አከታትሎ ወደ ጄሬዝ እግር ኳስ ክለብ ቢሄድና ቢጠይቅ አሰልጣኙ ሊቀበለው እንዳልቻለ፣ ምክንያቱ ደግሞ አስፈላጊውን የስደተኞች ሰነድ ባለመያዙ መሆኑ ተነገረው። በመጨረሻም አሰልጣኙ ወደ አልማ ዳ አፍሪካ ሄጄ እንድጠይቅ መከረኝ ሲል ነው ያስረዳው። አልማ ዳ አፍሪካ ቲም የተመሠረተው ከ3 ዓመታት በፊት ነው። በአንድ ፓርክ ውስጥ ስደተኞች እግር ኳስ ሲጫወቱ ያዩ የአካባቢው ነዋሪዎች ናቸው ቲሙን የመሠረቱት። ተጫዋቾቹ አልፎ አልፎ ሜዳው ላይ ሲነታረኩ በማስተዋላቸውም አሌሃንድሮ ቤኒቴዝ የተባሉ ዳኛ ወይም አጫዋች መደቡላቸው። ቤኒቴዝ በቅርብ ይከታተሉ ነበርና በጣም ድንቅ ችሎታ ያላቸው ተጫዋቾች እንዳሉባቸው ተገነዘቡ። በመሆኑም ቲም አቋቋሙና የስፓኝ እግር ኳስ ሊጎች ውስጥ ገብተው እንዲጫወቱ ለማግባባት ሞከሩ።
We started from nothing. We put in our own money. The problem is that every year we have
ከምንም ተነስተን የራሳችንን ገንዘብ በማፍሰስ ነው ቲሙን ያቋቋምነው። በየዓመቱ እንደገና ይኸው ተመሳሳይ ሂደት እስካሁን እንደቀጠለ ነው ነው ያሉት። ቤኒቴዝ ለአብዛኞቹ ፍልሰተኛ ተጫዋቾች እንደ ወላጅ አባት ሆነው ነው የተገኙት። ያላቸው የፕሬዝደንትነት ሚናም ከክለቡ በጣም ልቆ ይሄዳል።
Cuando terminan el partido no podemos dejarlos que se vuelvan ahí.
እነኝህን ወጣቶች ተመልሰው ወደ ቀድሞ ማለትም በየትራፊክ መብራቱ ላይ ዕቃ መሸጥና መኪና ማጠብ ሥራቸው ልንመልሳቸው አይገባም። ከእግር ኳስ የበለጠ ሌላም ብዙ ነገር ያስፈልጋቸዋል። ከጎዳና ተዳዳሪነት ተላቀው የሚኖሩበት አፓርተማ ያስፈልጋቸዋል። ቋንቋችንን ፈጥነው መማር እንዲችሉ ትምህርት ቤት መግባት አለባቸው። ኅብረተሰቡን እንዲቀላቀሉ ማገዝና የተለያየ አገር ዜጎች በአንድነት መኖር አዎንታዊ እንጂ አሉታዊ ነገር እንደሌለው ማሳየት መቻል አለብን ነው ያሉት ቤኒቴዝ። እንደሚታወቀው ግን ፍልሰተኞች የጥገኝነት መብትና ለመኖር የሚያስችላቸው ትክክለኛ ሕጋዊ ሰነድ ለማግኘት ዓመታት ያስፈልጋቸዋል። ቋሚ ሥራ የማግኘት ዕድሉማ የሚታሰብ እንኳ አይደለም፣ አይቻልም ብሎ ማለፉ ይቀላል። በሽር አልዳልፍ የክለቡ ድጋፍ ቢኖረውም ሰነድ የማግኘት ሂደቱ ከባድ ሆኖ አግኝቶታል።
አንተ
የቀደመ አስተሳሰቡ በስፔን ሕይወቱ የተሻለ እንደሚሆን ነበር። ያለ ሥራ ግን ኑሮ በጣም አስቸጋሪና ከባድ ነው ነው ያለው። የአልማዳ አፍሪካ ደጋፊዎች በየዓመቱ ስፔን ከሚደርሱ በ10 ሺዎች ከሚገመቱ ፍልሰተኞች በጣት እንኳ የሚቆጠሩ አይደሉም፣ ትንሽ ናቸው። ሜዳው ላይ አዎን ቲሙ የተቻለውን ሁሉ እያደረገ ነው። ትልቁ ፈተናው ግን ይህን የእግር ኳስ ቤተሰብ ወደፊት ለማራመድ የሚያስፈልገውን ገንዘብ ማግኘቱ ላይ ነው።
አንቺ ልቤ እኮ ነው።
ስንብት መሆኑን ሊያስተዋውቅ ግሩም ዜማው እንሰናበታለን።
የማህሙድ አህመድ
የአሜሪካ ድምጽ ራዲዮ የአማርኛው ቋንቋ አገልግሎት በ19ና በ25 ሜትር ባንዶች የጀመረውን ለምሽቱ የያዘውን በዚህ ላይ ያበቃ።
ያስተናገድናችሁ አዲሱ አበበና ትግርኛ ፕሮግራም ይቀጥላል ከመሐሙድ እንቺ ልቤ እኮ ነው በኋላ።
አሉላ ከበደነን። መልካም ምሽት።